بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا وكفى بالله شهيدا وكفى بالله شهيدا. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه أجمعين. أما بعد، بإذن المولى جل شأنه فأقف معكم في هذه الدقائق اليسيرة مع فضل من مات على السنة إن شاء الله. በአላሁ ስብሓነሁ ወተዓላ ፍቃድ ተወሰነች ቆይታ የማደርገው ከእናንተ ጋር በነቢዩ ሰለላሁ ዐለይሂ ወሰለም ሱናና መንገድ በሰለፎች በቀደምቶች መንገድ ላይ የሞተ ሰው ትሩፋቱ እንዴት ነው የሚለውን ኢንሻአላህ የተወሰኑ አሰሮችን የዑለማዎች የቀደምቶችን ንግግራቶችን እጠቅሳለሁ ቢኢዝኒላሂ ዐዘ ወጀል። አስአሉላህ ዐዘ ወጀል አን ዩዒነኒ ዐላ ዛሊክ። አላሁ ስብሓነሁ ወተዓላ በዚህ ነገር ላይ እኮ አላህ ይገዘኝ። ያው እንደምታውቁት የአላህ ባሪያዎች የነቢዩ ዐለይሂ ሰላቱ ወሰላም ሱናና መንገድ ማለት ከየትኛውም አደጋ፣ ከየትኛውም ችግር፣ ከየትኛውም ጥመት ነጃ መውጫ ነው። ነቢዩም ዐለይሂ ሰላቱ ወሰላም እንዳሉ ከማ ጃአ ዐንደ ትርሚዚ ሚን ሐዲስ አልዕርባድ ዐለይኩም ቢሱነቲ ወሱነቲ አልኹለፋኢ ራሺዲን፣ አደራ ጠበቅ አድርጋችሁ በመያዝ ላይ የኔም መንገድ አሉ ነቢዩ ዐለይሂ ሰላቱ ወሰላም። ዐለይኩም ቢሱነቲ ወሱነቲ አልኹለፋኢ ራሺዲን፣ የኔንም መንገድ አደራ፣ የኔም መንገድ አደራ። የዛኔ ልዩነት፣ መለያየት፣ አንጃዎች፣ ግሩፖች መሰነጣጠቅ ሲመጣ የዛኔ የኔም መንገድ እኮ አደራ የነቢዩ ዐለይሂ ሰላቱ ወሰላም መንገድ ነው ከየትኛውም አደጋና ጥመት ነጃ መውጫ ማለት ነው። ነቢዩም ዐለይሂ ሰላቱ ወሰላም ሌላ ሐዲስ ላይ የኡማውን መከፋፈል ለ73 ከጠቀሱ በኋላ አንዷ ብቻ ናት ነጃ የምትወጣው አሉ። ያቺ አንዷ ነጃ የምትወጣዋ ማን ናት ብለው ሲጠይቁ ሰሓቦች ቃለ መን ካነ ዐላ ሚስሊ ማ አነ ዐለይሂ ልየውመ አስሓቢ፣ እኔና የኔ ባልደረቦች የነበሩበትን መንገድ ይዞ የሚጓዝ ነው አሉ። ይህ ማለት የነቢዩ ሰለላሁ ዐለይሂ ወሰለም ሱና መንገድ ትልቅ ከየትኛውም አደጋና ከየትኛውም ጥመት እኮ ነጃ መውጫ ነው። ፈሊዛሊከ የቁሉ ልኢማሙ ማሊክ ረሒመሁላሁ ተዓላ፣ እንዲህ ይላሉ ኢማሙ ማሊክ ረሒመሁላህ አሱነቱ ከሰፊነት ኑሕ፣ የነቢዩ ሱና ብሎ ማለት የነቢዩ መንገድ ብሎ ማለት እንደ ነቢዩላህ ኑሕ መርከብ ነች አሉ። እንደ ነቢዩላህ ኑሕ መርከብ ነች አሉ። መን ረኪበሃ ፈቀድ ነጃ፣ ያችን መርከቧን የተሳፈረ መርከቧ ላይ የወጣ በእርግጥም ከዛ ከውሃው ድኗል አሉ። እንዲሁም ደግሞ ወመን ለም የርከብሃ ፈቀድ ገሪቅ፣ መርከቧ ላይ ያልወጣም እኮ በእርግጥም በዛ በውሃ ሰመጠ ይሰምጣል አሉ። ወከዛሊክ የነቢዩን ሱና ላይ የወጣ የነቢዩ ሱና መንገድ ላይ የሚሄድ ነጃ ወጥቷል። የነቢዩን ሱና ደግሞ ችላ ያለ የነቢዩን መንገድ ችላ ያለ በስሜትና በቢድዓ ታውሮ በብዥታ ታውሮ የሚሄድ ከሆነ ይሄ ሰውዬ ሰመጠ በጥመት እንዲሁም በቢድዓ እኮ ማለት ነው እኮ ሰምጦ ቀረ ይሄ አካል ማለት ነው። ጠይብ ኢንሻአላህ። ወየቁሉ አልኢማም አዙህሪ ረሒመሁላሁ ተዓላ፣ ኢማሙ ዙህሪ እንደዚህ ይላሉ፣ አድረክና ዑለማአና የቁሉን፣ ዑለማዎቻችንን እንዲህ ሲሉ አግኝቻቸዋለሁኝ አግኝተናቸዋል አሉ። ምን ሲሉ? አተመሱኩ ቢሱነቲ ነጃ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሱና መያዝ ትልቅ የሆነ ነጃ መውጫ መዳኛ ነው። ከየትኛውም አደጋ ከየትኛውም ጥመት ነጃ መውጫ ነው የነቢዩን ሱና ጠበቅ አድርጎ መያዝ። ለዚያ የነቢዩን ሱና ይዞ የሞተ ሰው ትሩፋቱ እጅግ በጣም ከባድና ትሩፋቱ ከፍተኛ ነው ማለት ነው። የመጀመሪያ ጀነትን ነው የሚያገኘው ማለት ነው፣ የአላህ ባሪያዎች ማለት ነው። እና ሰለፎቻችን በነቢዩ ሰለላሁ ዐለይሂ ወሰለም ጎዳና ላይ ስለሞቱ ሰዎች ምን ተናግረው ይሆን?
ሙዕተምር ብን ሱለይማን قال دخلت على أبي وأنا منكسر فقال ما لك። ሙዕተምር ብን ሱለይማን የሚባለው ሰለፍ ከቀደምቶች አንዱ እንዲህ ይላል። قال دخلت على أبي በአባቴ ላይ ወደ ቤት ገባሁኝ አለ። ከውጭ ሱለይማን በሚባለው አባቴ ማለት ነው አለ። ሙዕተሚር ነው ይሄን የሚለው። وأنا منكسر እኔ ልቤ ስብር ብሎ እዝን ብዬ አባቴ ላይ ቤት ገባሁበት አለ። فقال ما لك ልጄ ሆይ ምን ሆነህ ነው? ሳይህ ገጽታ ልብህም ተሰብሯል፣ ፊትህም እኮ ማለት ተቀይሯል። ምን ሆነህ ነው አለኝ አለ አባቴ። قلت مات صديق لي አባቴ ሆይ የሆነ ጓደኛዬ እኮ ሙቶብኝ ነው እንደዚህ ልቤ ስብር ያልኩትና የተከዝኩት አለ ያዘንኩት። قال من مات على السنة قال مات على السنة يعني ይሄ ጓደኛ በሱና ላይ አይደል እንደ የሞተው ብሎ ጠየቀኝ። በነቢዩ ጎዳና ላይ ሆኖ አይደል እንደ የሞተው አለኝ አለ። قلت نعم አዎ አባቴ በነቢዩ ሰለላሁ ዐለይሂ ወሰለም ሱናና ጎዳና ላይ ነው የሞተው አባቴ ሆይ አልኩት አለ። قال فلا تخف عليه እንግዳውስ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ከሞተ ልጄ ሆይ እንዳታስብበት፣ እንዳታስብለት ወይም ደግሞ እንዳትፈራለት፣ እንዳትተከዝበት፣ እንዳታዝንበት፣ አይዞህ ኸይር ነገር ላይ ነው የሞተው አለ። በነቢዩ ሱና ላይ ከሆነ የሞተው እንደው ፈላ ተኸፍ ዐለይህ እሱ ለሱ አትስጋ አትፍራ ለሱ አለ። ይህ ምንድነው የሚያሳየው? የአላህ ባሪያዎች በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ ሆኖ መሞት ትልቅ የሆነ ስኬታማ ነው ማለት ነው። ይህንን አሰር ሸርሕ ኡሱል ኢዕቲቃድ አህል ሱና ላለካኢይ ላይ ይሄ ሐዲስ፣ ይሄ አሰር፣ ይሄ ፋና፣ ይሄ አባባል፣ ይሄ ንግግር፣ ይሄ ወርቃማ የሆነ ንግግር እዛ ላይ ሰፍሯል ማለት ነው። وقال الفضيل ابن عياض رحمه الله تعالى እንደዚህ ይላሉ። አሁንም كما في شرح أصول اعتقاد أهل السنة እዛው ኪታብ ላይ እንዳለው አልፉደይል ኢብን ዒያድ እንዲህ ይላሉ። طوبى ምን ያማረ ሆነ لمن مات على الإسلام والسنة በእስልምና ላይና በነቢዩ ጎዳና ላይ ለሞተ ሰው ምን ያማረለት ሆናሉ። ተመልከቱ፣ በነቢዩ ጎዳና ላይ ለሞተ አካል፣ በነቢዩ ጎዳና ለሞተ አካል ምን ያማረለት ሆናሉ። فإذا كان كذلك فليكثر من قول ما شاء الله። ሰውየው ሁኔታው እንደዛ ከሆነ በኢስላም ላይና በሱና ላይ የሆነ ከሆነ ማሻአላህ ማሻአላህ ማለትን ያብዛ። የሰው አይን እንዳይበላው፣ የሰው አይን እንዳይበላው፣ ሰው አፍ ውስጥ እንዳይገባ እንደው ነብዩ ሱና ላይ የሆነ እንደው ማሻአላህ ማለትን እኮ ያብዛሉ። ጡባ ሊመን ማተ ዐለ ልእስላም ወሱና ምን ያማረለት ሆነ በኢስላምና በነቢዩ ሱና ላይ የሞተ አካል አሉ። ሰደቀ ረሒመሁላሁ ተዓላ እውነት ብለዋል። ሸርሕ ኡሱል ኢዕቲቃድ አህሊ ሱና የሚባለው ላይ ነው ይሄ አሰር የሰፈረው ማለት ነው። وعن عون قال من مات على الإسلام والسنة فله بشير بكل خير። እንዲህ ይላሉ ዓውን የሚባሉት ታላቁ ዓሊም ደግሞ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይና በእስልምና ላይ የሞተ አካል ብዙ የሆኑ ብስራቶች አሉ፣ በብዙ ነገሮች ይደሰታሉ። በነቢዩ ሱና ላይ የሞተ እንደው ብዙ የሆኑ ብስራቶች ማስደሰቻ ነገራቶች አሉት፣ ይበሰር ይደሰት እያሉ ነው። وقال الإمام أحمد እንዲህ አሉ ኢማሙ አሕመድ ታላቁ ዓሊም አቡ ዓብድላህ من مات على الإسلام والسنة በእስልምና ላይና በነቢዩ ሱና ላይ የሞተ በቢድዓ ሳይታወር፣ በሕዝብያ ሳይታወር፣ በኹራፋት መሰረተ ቢስ በሆኑ ነገራቶች ሳይታወር በነቢዩ ሱና ላይ የሞተ አካል مات على الخير كله እንደው በኸይር ነገር በአጠቃላይ ላይ ሞቷል አሉ። በሱና ላይ የሞተ አካል በኸይር ነገር ላይ በአጠቃላይ ሞቷል ይሄ ሰውዬ አሉ። ሰደቀ ረሒመሁላሁ ተዓላ ማለት እውነት ብለዋል። የነቢዩን ሱና ይዞ ጨብጦ የሞተ ሰው በኸይር ነገር ላይ በአጠቃላይ እኮ ሞቷል። ናም ሲየሩ አዕላም ኑበላ ልልሓፊዝ አዘሀቢ እዛ ኪታብ ላይ ሲየሩ አዕላም ኑበላ የሚለው ላይ ይሄ የኢማሙ አሕመድ ወርቃማ ንግግር እዛ ላይ ሰፍሯል ማለት ነው። وقال الإمام مالك من مات على السنة فليبشر፣ من مات على السنة فليبشر فليبشر፣ من مات على السنة فليبشر አለ።
አይዋ ኢማሙ ማሊክ ምን አሉ? በነብዩ ሱና ላይ የሞተ ደስ ይበለው፣ በነብዩ ሱና ላይ የሞተ ደስ ይበለው፣ በነብዩ ሱና ላይ የሞተ ደስ ይበለው፣ ደስ ይበለው፣ ደስ ይበለው። ሶስት ጊዜ ደግመው ደጋግመው እንደዚህ አሉ ማለት ነው። ሱብሃንአላህ ሱብሃንአላህ። እንዲህ አሉ። አሁን ጋሜ ወቃለ ረሒመሁላህ ለው አነ ረጁላን ኢርተከበ ጀሚዐ አልከባኢር ثم لم يكن فيه شيء من هذه الأهواء لرجوت له من مات على السنة رجوت له አሉ። ሰውየው ቢሞት እንደ ወንጀል በአጠቃላይ ሰርቶ ነገር ግን ከአላህ ጋር ሲገናኝ ምንም አይነት ቢድዓ ሳይኖርበት፣ ምንም አዲስ ነገር ሳይኖርበት፣ ምንም የግለሰብ አመለካከት ሳይኖረው በነቢዩ ሱና ላይ ሆኖ ቢገናኝ የተለያዩ ወንጀሎችን ሰርቶ ለረጀውቱ ለሁ የአላህን እዝነት ተስፋ አደርግለታለሁ አለ። መን ማተ ዐለ ሱና ፈልየብሽር፣ በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ የሞተ ይደሰት፣ አይዞህ አይዞህ ይህ ሰውዬ ይደሰት አብሽር እያለው ነው። ይሄንን በነቢዩ ሰለላሁ ዐለይሂ ወሰለም ሱና ላይ የሞተ። ወቃለ እንዲህ ኢማሙ ማሊክ ረሒመሁላህ ለው ለቂየ አላህ رجل بملء الأرض ذنوبا ثم لقي الله بالسنة لكان في الجنة مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. سبحان الله። አንድ ሰው ከአላህ ጋር ቢገናኝ ምድርም በሞላ ወንጀል አሉ። አሁን ኢማሙ ማሊክ ወንጀል ቢሰራ ችግር የለም እያሉ አይደለም። ነገር ግን ምን ያክል ከቢድዓ መዳን፣ ከሕዝብያ መዳን፣ ኢስላምን ከሚቃረን አመለካከት መዳን ምን አይነት ከባድ እንደሆነን ያንን እያመላከቱ ነው። ለው ለቂየ አላህ ረጁሉን አንድ አካል ከአላህ ጋር ቢገናኝ ቢሚልኢል አርድ ዙኑበን ምድርም በሞላ ወንጀል ثم لقي الله بالسنة ከዛም በኋላ በነቢዩ ዓለይሂ ሰላቱ ወሰላም ሱናን ይዞ ከአላህ ጋር ግን ቢገናኝ ለካነ ፊል ጀና ጀነት ውስጥ ነው የሚሆነው ይሄ ሰውዬ መጨረሻው አሉ። የነቢዩን ሱና ይዟል። ነገር ግን በጎን ሌላ ወንጀል አለበት። ያ ወንጀል ግን ቢድዓ አይደለም፣ ስሜት አይደለም። ገባችሁ አይደል? አዲስ እስልምና ላይ በማምጣት አይደለም ያ ወንጀል። لكان في الجنة ጀነት ውስጥ ይሆናል አሉ። مع النبيين والصديقين ከነቢያቶች ጋራ ከእውነተኛዎች ጋራ ከሰማዕታቶችና ከሸሂዶች ጋራ والصالحين ከደጋግ ሰዎች ጋራ ነው ጀነት ላይ የሚሆነው። وحسن أولئك رفيقا የእነኚህ ሰዎች ጓደኝነት ምን ያማረ ሆነ፣ ከእነኚህ ሰዎች ጋራ ጓደኝነት ምን ያማረ ሆነ አለ الله سبحانه አለ ኢማሙ ማሊክ رحمه الله تعالى ማለት ነው። ታዲያ ምን እያለ ነው ኢማሙ ማሊክ ከዚህ ጋር? በነብዩ ሱና ላይ የሞተ ሰው የቢድዓ አመለካከት ሳይኖረው ባይሆን ሌላ ጥፋቶች አሉት። ይሄ ሰው መጨረሻው ምንም ያክል በዛ በወንጀሉ ቢቀጣ መጨረሻ ሄዶ ሄዶ ጀነት ነው የሚገባው ይሄ አካል። በነቢዩ ዓለይሂ ሰላቱ ወሰላም ሱና ጠበቅ አድርጎ መያዝ ይሄን ያክል ትሩፋት አለው፣ ይሄን ያክል ቦታ አለው ቀደምቶች ዘንድ ሰለፎቻችን ዘንድ። የአላህ ባሪያዎች ሆይ ይህንን አዳዲስ መጤ የሆኑ ነገራቶች እንራቅ። አዳዲስ ነገራቶችን እንራቅ። አኼራችንን ነው የሚያበላሹብን አዳዲስ የሆኑ ነገራቶች። ኻቲማችን መጨረሻችን ነው የሚያበላሹት አዳዲስ ነገራቶች። ለዚያ ነው ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ኢነላሃ ሐጀበ ተውበተ ዐን ኩል ሳሒቢ ቢድዓ። አላህ እኮ ተውበትን ጋርዷል ከቢድዓ ሰዎች በስተጀርባ አሉ። የቢድዓ ሰዎች ብዙ ጊዜ ለተውበት አይወፈቁም፣ አይገጠሙም። ተውበትን አላህ አይሰጣቸውም። ለምን? የያዙት ነገር ሐቅ ነው፣ ትክክል ነው፣ እውነት ነው ብለው ስለሚሉና ስለሚያምኑበት።
لذلك እንዲህ ይላሉ ኢማሙ ሰውሪ رحمه الله البدعة أحب إلى إبليس አሉ من المعصية። ወቢድዓ እኮ ወደ ኢብሊስ ከወንጀል ይበልጥ ተወዳጅ ነው አሉ። አንድ ሰው አንድን ሰው ከሚገል ዝሙትን ከሚሰራ አንዲት የሆነችን ቢድዓ ቢሰራ ይሻለዋል ኢብሊስ አሉ። ለምንድን? فالبدعة لا يتاب منها ቢድዓ እኮ ተውበት አይደረግላትም። ለምን? ሰውየው ሐቅ ነው ትክክል ነው ብሎት ነው የሚሰራው ያንን ቢድዓውን አይመለስም፣ በዛው ላይ ነው የሚሞትበት። والمعصية يتاب منها አሉ። ወንጀል ግን ተውበት ያደርጋል ሰውየው። ለምን? ሰውየው ሲሰራ ያንን ወንጀል ወንጀል ነው ብሎ ነው ስለሚሰራው። የቢድዓ ባለቤት ይሄማ ሐቅ ነው ትክክል ነው ወደ አላህ ያቃርበኛል ብሎ ስለሚል አይመለስም። ለዚያ ነው በጣም ትንሽ ናቸው፣ አናሳ ናቸው ከቢድዓ ተመልሰው የሚሞቱ ሰዎች ማለት በተለይ የቢድዓ ዋና መሪ የሆኑ ሰዎች መመለሳቸው በጣም አናሳ ነው። ስለዚህ በነቢዩ ዓለይሂ ሰላቱ ወሰላም ሱና ላይ ልንሞት ጉጉት ሊኖረን ይገባል። ሰበቡን ልናደርስ ይገባል። ቢድዓ ነገራትን በየትኛውም አይነት በየትኛውም አቅጣጫ እስልምና ላይ መጤ ቅጥያ የሆኑ ነገራቶችን ጭማሪ የሆኑ ነገራቶችን እኮ ልንርቅ ይገባናል። ኢንሻአላህ ቢኢዝኒል መውላ ቢድዓ ማለት ምንድነው የሚለው ወደፊት ኢንሻአላህ በወደፊት በሚመጡ ድምጾች እንመለከታለን። ቢሀዘል።